በአማራ ክልል ፖሊስ ኮሌጅ በባዕከር የልዩ ኃይል ማሰልጠኛ ማዕከል የሰለጠኑ ምልምል ወታደሮች የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ፣ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር ገዱ አንዳርጋቸውን ጨምሮ የፌዴራል፣ የክልልና የዞን ከፍተኛ የስራ ኃላፊዎች፣ ባለሀብቶች፣ ምሁራንና ጥሪ የተደረገላቸው እንግዶች በተገኙበት ተመርቀዋል። ተመራቂ ምልምል ወታደሮች የክልሉን ብሎም የሀገራቸውን ሰላምና ደህንነት ለማስጠበቅ የሚያስችላቸው ጠንከር ያለ የተግባርና የንድፈ ሀሳብ ስልጠና ወስደዋል። የዕለቱ የክብር እንግዶች በተገኙበት ተግባራዊ ስልጠናቸውንና የወሰዱትን የንድፈ ሀሳብ ትምህርት ምን እንደሚመስል ሪፖርት ቀርቧል። በተለያዩ ትርኢቶች የሰለጠኑትን ስልጠና በተግባር አሳይተዋል። መሳሪያ ፈትቶ መግጠም፣ ኢላማ መምታትና መሰል ወታደራዊ ብቃታቸውን ለእንግዶቹ አቅርበዋል።
መሳሪያ ያዝ። ተዘጋጅ። አንድ፣ ሁለት፣ ሶስት።
የሰልፍ ትርኢት፣ ራስን ከጠላት የመከላከልና ጠላትን የማጥቃት ትርኢት በተለያዩ ጡመ ዜማዎች ታጅበው የተመልካቾችን ቀልብ በሳበ መልኩ በምረቃ መርሃ ግብሩ ላይ ቀርበዋል።
በዚህ የምረቃ መርሃ ግብር ላይ ያነጋገርናቸው ተመራቂ የልዩ ኃይል አባላት አሸባሪው የትግራይ ወራሪ ቡድን በርካታ የአማራ ክልል አካባቢን በተቆጣጠረበት ጊዜ ሕዝብ ላይ ይደርስ የነበረው ግፍና መከራ አንገሽግሿቸው የሕዝብን ደህንነትና ሰላም በመጠበቅ ጠላትን በመደምሰስ የሕዝብን እንባ ሊያብሱ ተነሳስተው ወደ ልዩ ኃይሉ እንደተቀላቀሉ ይናገራሉ። ለወደፊትም የአማራ ሕዝብን ክብርና ሰላም ለማስጠበቅ እስከ ሕይወት መስዋዕትነት ለመክፈል ዝግጁ መሆናቸውን ገልጸዋል። የሰለጠኑት ስልጠና ግዳጃቸውን በብቃት ለመወጣት ታላቅ ኃይል እንደሚሆናቸውም ገልጸዋል።
ያነሳሳኝ ምክንያት ያው ጁንታው በአማራ ክልል ሕዝብ ላይ ባደረገው ወረራ ነው። ያን ወረራ በማየት ያው ብዙ በአማራ ሕዝብ ላይ ስነ ልቦና ተጽዕኖ ሲያደርስ ስለነበረ ያን ለመመከት ያው አማራ ሕዝብ ክተት ሲያወጣ ለምን እዚህ ክተት አልቀላቀልም፣ ለምን ሕዝብ እየተበደለ ቆሜ ያለው በማለት እዚህ ክተት አዋጅ ላይ ተሳትፌ ያለሁ። በመሳተፊም በጣም ደስተኛ ነኝ። ያው ደምሳሹ ተብሏል። ይሄ ዙርም ያው እንደመስሳለን ብለን እናስባለን።
የአማራ ልዩ ኃይል እንቀላቀል ያነሳሳኝ ዋነኛው ምክንያት ምንድነው? ያው ጓደኞቼ እንደገለጹት እኔም እንደ አንድ ኢትዮጵያዊ አማራ ሲደፈር ማየት አሁን ይቆጫልና የአማራ መደፈር ደግሞ የኢትዮጵያ መበታተን ዋነኛ መንስኤ ነውና በዛ ተነሳስቼ ነው ወደዚህ ስልጠና የገባሁት።
ያው የስልጠና ሂደታችን በጣም አሪፍ ነው። ለየት ያለ ስልጠና ነው። እንደተነገርነው ከሆነ ለየት ያለ ስልጠና ነው የተሰጠና በጣም በብቃት ነው የተወጣ ነው። ሰልጣኙ የሚሰጠውን ነገር በጣም በፍጥነት ነው በመቀበል የነበረው። ሁሉንም ቴክኒኩንም፣ ትምህርቱንም፣ የፖለቲካ ትምህርቱንም፣ ስነ ምግባሩንም በደንብ ነው የተማርነው። የተሻለንን ብለን እናስባለን። ቀጣይ ሄደን ከምንቀላቀለው አሃድ ጋራም በተመቻቸ ሁኔታ በስነ ምግባርም በብቃትም እኩል እነሱ ጋራ ተሳትፈን ያው ጠላትን ለመደምሰስ ዝግጁ ነን።
የስልጠና ሂደቱ እጅግ በጣም እጅግ በጣም ጥሩ ነበር። አልጠበቅነውም እኛ እንደዚህ። አንደኛ በዚህ በተጨናነቀ ጊዜ ውስጥ እነዚህ ጥርት ያለ ስልጠና መሰጠቱ በራሱ አንድ የአማራ ስነ ልቦና ምን ያክል ጠንካራ ነው የሚያሳይ ነው ብዬ ገምታለሁ።
ያው ዘጠነኛ ዙሮች ያው እነ ነበልባሉ እነ ነብሩ ያው የበጋሸና የነበረው ምሽግ ሰባብረውታል። እኛ ደግሞ የተራረፉትን ለቃቅመን ደምስሰን ሀገራችንን ነጻ አውጥተን ከዛ በኋላ ስለ ጦርነት ሳይሆን ስለ ሀገር ፍቅር፣ ስለ ስራ፣ ስለ ልማት እንዲወራ እናደርጋለን ብለን ተስፋ እናደርጋለን። ወጣቶች አሁንም ቢሆን ልዩ ኃይሉን ተቀላቀሉ። ደስ ይላል በጣም። ውጭ ላይ ሆነ እንደምታየው አይደለም። ልዩ ኃይል መቀላቀል በጣም ትልቅ ትልቅ ደስታ አለው። በጣም ትልቅ ደስታ ነው። ያልጠበቀው ውጭ ላይ የምታየውና እዚህ ያለው ነገር በጣም ይለያያል። እዚህም ለካ እንዲህ አይነት ህይወት አለ ትላለህ። ተሳስበን ተፈቃቅረን በዓል እዚህ ነው ያከበርነው በአጋጣሚና ደስ በሚል ሁኔታ ነው ባለን ነገር በቃ ሁሉም ጓደኞቼ እንኳን ደስ አላችሁ ማለት እፈልጋለሁ። ለመላው የአማራ ህዝብ በተለይ ወጣቱ ደግሞ በቃ ተነሳ፣ በቃ ሁሉም የአማራ ህዝብ መሰልጠን አለበት። በቃ ስልጠና እስካለ ጊዜ ድረስ ሁሉም ይምጣ፣ ይሰልጥን፣ ይታጠቅ፣ ጠላትን እናጠፋለን።
የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ ይፎክሩ ለተመራቂዎች መልእክት አስተላልፈዋል። አሸባሪው የትግራይ ወራሪ ቡድን በአማራ ክልል ያደረገው መጠነ ሰፊ ወረራ የቁርጥ ቀን የኢትዮጵያ ልጆች ባደረጉት ተጋድሎ አብዛኛው የአማራ ክልል ከወራሪው ነፃ መውጣት ችሏል ብለዋል። ተመራቂዎቹ የሰለጠኑትን ትምህርት በዲሲፕሊን በመደገፍ ሀገራቸውን ሊያገለግሉ እንደሚገባም አሳስበዋል።
አባላት በስልጠና ቆይታችሁ በተቀመጠው ጊዜ ሰሌዳ ውስጥ ለግዳጅ ወይም ለተልዕኳችሁ የሚያስፈልገውን ስልጠና ያጠናቀቃችሁ በመሆኑ መለያችሁን እንድትለብሱ ተፈቅዷል። ወታደራዊ ስልጠናችሁ በጥሩ ስነ ምግባርና በመልካም ዲስፕሊን ታንጻችሁ በአጥጋቢ ውጤት በማጠናቀቅ ለዛሬ ምረቃ የበቃችሁ የሀገራችንና የክልላችን የቁርጥ ቀን ልጆች ከፊታችሁ ቆሜ ይህን መልእክት ለማስተላለፍ በመታደሌ ደስታዬን እጥፍ ድርብ መሆኑን እየገለጽኩ እንኳን ደስ አላችሁ ደስ አለን ለማለት እፈልጋለሁ። እንደሚታወቀው የውትድርና ሙያ ለአንድ ሀገር ሉዓላዊነት መከበር፣ ለዜጎች ሰላምና ደህንነት እንዲሁም ለሕግ የበላይነት መረጋገጥ፣ ለሰንደቅ ዓላማ ክብር ሲባል የሕይወትና የአካል መስዋዕትነት የሚከፈልበት ታላቅ የተከበረ ሙያ ነው። በመሆኑም ለሀገርና ለሕዝብ ደህንነት መጠበቅ፣ ለሰንደቅ ዓላማና ነጻነት ክብር ሲባል መስዋዕትነት ተከፍሎ ታሪክ የማይሰራው ገድል በሚመዘገብበት የውትድርና ሙያ ባለቤት በመሆናችሁ ከፍተኛ ኩራት ሊሰማችሁ ይገባል። በመሆኑም የሀገራችን ኢትዮጵያ ታሪክንም ጀግኖች የሀገራችን ኢትዮጵያ ታሪክንም ስንመለከት ጀግኖች እንደ ቡቃያ የሚበቅሉባት፣ ጀግንነት እንደ ጅረት የሚፈስባት፣ እልፍ ጀብዶዎች ከፍ ያደረጓት፣ በታሪኳ ማሸነፍን እንጂ መሸነፍን የማታውቅ፣ ጠላትን ባዕድና ባንዳን በጀግንነቷ የምታሳፍር፣ የጀግና ልጆቿ ገድል አቻ ያልተገኘላት ሀገራችንን ኢትዮጵያ በውል ባለመገንዘብ ወይም በእብሪትና በተንኮል ስካር በመነሳት የህወሓት አሸባሪ ቡድን ከውጭና ከሀገር ውስጥ ከሚገኙ ጸረ ኢትዮጵያን ጋር በማበር በክልላችን በተለያዩ ዞኖችና ወረዳዎች መጠነ ሰፊ ወረራና ዘረፋ የፈጸመ ቢሆንም በጀግናው የሀገራችን መከላከያ ሰራዊት፣ በጀግናው የክልላችን ልዩ ኃይል ሚሊሻና ፋኖ በጥምር ባደረጉት ተጋድሎ ዛሬም እንደ ትናንቱ የቀድሞ አባቶቻችን ጠንካራ ክንዳቸውን በማሳረፍ አይቀጡ ቅጣት በመቅጣት የክልላችን በአብዛኛው ቦታዎች ከጠላት ነፃ ወጥተዋል። በመሆኑም ይህ አኩሪ ድል በተመዘገበበት ማግስት መመረቃችሁ ልዩ ቢያደርገውም በተገኘው ውጤት የበለጠ ወኔና ጀግንነት በመሰነቅ ለላቀ ግዳጅና ተልዕኮ ራሳችሁን ከወዲሁ ልታዘጋጁ ይገባል። የአንድ ወታደር ተልዕኮ ውጤታማነት ወይንም ስኬት ሚስጥሮች በቅድሚያ ራስን ለመስዋዕትነት ማዘጋጀት፣ ፍጹም ታማኝና ዲሲፕሊን መሆን፣ የአዛዥ ታዛዥ ማዕከላዊነትን መጠበቅ፣ ለግዳጅ የተሰጣችሁን የመንግስት ትጥቅና ንብረት በጥንቃቄ በመያዝ ለታለመለት ዓላማ ማዋል፣ ከተለያዩ ሱሶችና የስነ ምግባር ችግሮች ራሳችሁን መጠበቅ፣ በቅንጅት ተልዕኮ መፈጸም ናቸው። በመሆኑም በስልጠና ቆይታችሁ ያገኛችሁትን የውትድርና ሳይንስ ወይም ሙያ እውቀት በጥብቅ ዲሲፕሊን ጋር በማጣመር በተግባር ላይ እንድታውሉ እያሳሰብኩ የሚሰጣችሁን ተልዕኮና ግዳጅ እንደ ወንድሞቻችሁ አኩሪ የጀግንነት ገድል በመፈጸም ታሪክ እንድታስመዘገቡ እየገለጽኩ መጪው ጊዜ የድል የስኬት ዘመን እንዲሆንላችሁ እመኛለሁ።
የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በበኩላቸው በአከርና አካባቢው ለዘመናት በአሸባሪው የትግራይ ወራሪ ቡድን መከራን አሳልፏል። በሕዝቡ እምቢተኝነትም የለውጥ መነሻ በመሆን በኩል የሚጠቀስ መሆኑን ገልጸዋል። እናንተ ወታደራዊ ስልጠና የወሰዳችሁበት ይህ ቦታ የአማራ ሕዝብ የእምቢተኝነት ማዕከል ነውና ለሕዝባችሁ ነጻነት እምቢ እንደምትሉ አልጠራጠርም ብለዋል ርዕሰ መስተዳድሩ።
ክቡር አቶ ገዱ አንዳርጋቸው የጠቅላይ ሚኒስትሩ የደህንነት አማካሪ ሚኒስትር፣ የተከበራችሁ የክልላችን ከፍተኛ አመራሮች፣ የተከበራችሁ የፖሊስ ኮሚሽን አመራሮች፣ የዩኒቨርሲቲ ፕሬዝዳንቶች፣ የባለሀብት ማህበር አመራሮች፣ የምሁራን ምክር ቤት አመራሮች፣ የዚህ ተቋም አሰልጣኝ አመራሮች፣ ከሁሉም በላይ የተወደዳችሁ ጀግኖች የዛሬ ተመራቂ ወታደሮቻችን፣ ባለፉት ዓመታት በዚህ ምድር በወልቃይት ምድር አማራዎች ሲፈናቀሉ፣ አማራዎች ሲገደሉ፣ ማንነታቸው ተክዶ ግዛታቸው ተነጥቆ በነበረበት ቦታ ላይ ሰልጥናችሁ ይሄን ጠላት ለመመከትና ለመደምሰስ የሚያስችል ቁመና አግኝታችሁ በመመረቃችሁ የተሰማኝ ክብር፣ ደስታ ወሰን የለውምና እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እፈልጋለሁ። የአማራ ክልል ሕዝብ በወራሪው ቡድን ጥቃት ማድረስ የጀመሩት ሀ ብለው ወያኔ የሚባል ድርጅት ሲመሰርቱ ነው። የወያኔ ድርጅት አታጋይ መርህ ብለው የያዙት አማራን መጥላት፣ ማውገዝ እና ቢቻል ደግሞ አዳክሞ ከፋፍሎ በኢትዮጵያ ውስጥ ያበረከተውን ታሪክ ማጥፋት ነው።
ይህን ታሪክ ዛሬ 50 ዓመት አካባቢ እንደ ዓላማ ይዘው ከቆዩና በተለይ ደግሞ 1983 ኢትዮጵያን ለመምራት እድል አግኝተው አጋጣሚውን በመጠቀም አማራን ሲያስለቅሱ፣ ታሪክና ባህሉን ሲያጠለሹ፣ ማንነቱን ሲያጠፉ፣ ሲደመስሱ፣ እንደ ሕዝብም በያለበት ቦታ እንዲፈናቀል፣ እንዲገደል፣ እንዲያፍር ሲያደርጉ መቆየታቸው ይታወቃል። በዚህም መሰረት አልገዛም ባይነት መንፈስ መላ የአማራና የኢትዮጵያ ሕዝብ በአንድነት በቃችሁ በማለት ከፍተኛ ተጋድሎ አድርጓል። ተቃውመዋል፣ ተዋግተዋል። በዚህም ምክንያት ተፈናቅለዋል። ይሄ የተቃውሞ ድምፅ እያደገና እየሰፋ በመምጣቱ በተለይ እዚህ ምድር የወልቃይት፣ የጸገዴ፣ የጠለምት፣ የማይጸብሪ፣ የራያ ወሳኝ የአማራነት አሳሰብን እና ክብርን ለመመለስ ቅርጽና ይዘት እንዲሰጡ ሆነው ወጡ። ይህንም ለመደምሰስ እና ለማፈን ያላደረጉት ጥረት የለም። ወንድሞቻችን በዚህ አልቀዋል፣ መስዋዕትነት ከፍለዋል፣ አካላቸውን ጎለዋል። ነገር ግን አመፁ ህዝባዊ ነውና የህዝብን አቅም የህዝብን ኃይል ሊመልሰው የሚችል አንዳችም አደረጃጀት የለምና በ2010 መላ ኢትዮጵያውያን ወጣቶች በመተባበር የወያኔውን አስተዳደር ከኢትዮጵያ ፖለቲካ እንዲወጣ አስገድደውታል። በመውጣቱ የተናደደው እብሪተኛው የወያኔ ድርጅት ከኢትዮጵያ ዘርፎ ያከማቸውን መሳሪያ በመያዝና በርካታ የሰው ኃይል በወታደርነት በማሰልጠን ኢትዮጵያን እንደገና ለማፈን፣ እንደገና ለመበታተን፣ በተለይ ደግሞ አማራን ለማዋረድና ለማጎሳቀል በመከላከያ ኃይላችን ላይ ጥቃት ጀመረ። ጥቃት ጀምሮም ጥቃቱን እያስፋፋ በርካታ የአማራ አካባቢን ወረረ። በወረራውም የአማራን ሕዝብ አጎሳቀለ፣ የአማራን ሕዝብ አፈናቀለ፣ የአማራን ሀብት ንብረት ለዘመናት የገነባውን አወደመ፣ የሚችለውንም ዘረፈ። ይሄ ሲፈጠር የማይበገረው ሕዝባችን ከታሪኩ ከጀግንነቱ በመነሳት ምንም እንኳ ሳይዘጋጅና ሳይደራጅ የቆየ ቢሆንም ሆ ብሎ በመነሳት ወጣቶች ወደ ማሰልጠኛ ተመሙ። መሳሪያ ያላቸው ፋኖንን ብለው ወደ ግንባር ሄዱ። በመሆኑም ጠላትን መግጠም ጀመሩ። ጠላትን መመከት ጀመሩ። ይኸው በጀግናው መከላከያ ሰራዊታችን መሪነትና አስተባባሪነት በአማራ ልዩ ኃይል፣ በአማራ ሚሊሻ እና ፋኖ ቅንጅት ኃይል አብዛኛው የአማራ ክልል ተይዞ የነበረውን ቦታ ወራሪው ወያኔን በመደምሰስ ነፃ ማድረግ ችለዋል። ይህ ነፃነት የተገኘው ጀግኖች በከፈሉት መስዋዕትነት፣ ወደር የሌለው ተጋድሎ ደማቸውን አፍሰውና አጥንታቸውን ከስክሰው የአማራን ሕዝብ ነፃነትና ክብር ስላረጋገጡ በእናንተና በእኔ ስም በዚህ መድረክ ላይ ቆሜ ከፍ ያለ ክብርና ምስጋና ለጀግኖቻችን ይድረስልን። ዛሬም እናንተ ጦርነቱ ያላለቀ፣ የአማራን ሕልውና የሚፈታተን ጠላት ፊት ለፊት ያለን፣ በበርካታ አካባቢዎችም የአማራን ሕልውና የሚፈታተን ኃይል ያለ በመሆኑ ይሄን አምናችሁ አንገብግቧችሁ ወደዚህ መጣችኋል። ወንድማማቾች ሰልጥነዋል። ባልና ሚስቶች ሰልጥነዋል። የዩኒቨርሲቲ ተመራቂዎች ሰልጥነዋል። ወደዚህ እንዲመጣ የሚያደርገን የአማራ ሕዝብ ነጻነትና ህልውና ነው። ሰው በተፈጥሮው ነጻነትና ክብር ያለው ነው። ይሄን የሚፈታተን ይሄን የሚደፈጥጥ ኃይል ካለ በጥንካሬያችንና በመስዋዕትነታችን ነጻነታችንና ክብራችን እናረጋግጣለን ብላችሁ ነው ወደዚህ የመጣችሁት። በዚህ ስሜት በዚህ ወኔ መጣችሁ በመሰልጠናችሁ በአማራ ሕዝብ ስም ያለንን አድናቆትና ክብር ለእናንተ ለዛሬው ጀግኖች ተመራቂዎች ምስጋና አቀርብላችኋለሁ። የአማራ ሕዝብ ህልውና የኢትዮጵያ አንድነት ማረጋገጥ የምንችለው ጥንትም ሆነ ዛሬ ባለን ውስጣዊ ጥንካሬና አንድነት ነው። የአማራ ሕዝብ ሲጠቃ መላው ኢትዮጵያውያን ከጎናችሁ ነን ብለዋል። የአማራ ሕዝብ ሲጠቃ የኔ ጥቃት ነው ብሎ የተፈናቀለውን ሕዝባችን የዕለት ደራሽ ምግብ ለመስጠት ተንቀሳቅሰዋል። የአማራ ሕዝብ ሲጠቃ በውጭ የሚኖረው ወገኖቻችን ከእናንተ ጎን ነን በማለት የተጎሳቀለውንና ልቡ የተሰበረውን ሕዝባችንን ለመጠገን በጋራ ተንቀሳቅሰዋል። የአማራ ሕዝብ ሲጠቃ ከመከላከያ ጎን ሆኖ እንዲሰለፍ ክልሎች ልዩ ኃይላቸውን ልከው ከጎናቸው ተሰልፈው ልክ እንደ ልዩ ኃይላችን ደማቸውን አፍሰዋል፣ አጥንታቸውን ከስክሰዋል። የአማራ ህልውና አሁንም ወደፊትም እየተረጋገጠና እየጎመራ የሚሄደው በኢትዮጵያውያን ወይም በኢትዮጵያ አንድነት ጥላ ስር መሆኑን ልብ ማለት ያስፈልጋል። የአማራ መጠቃት ከመቼውም ጊዜ በላይ ኢትዮጵያውያን በአንድነት ጸንተው እንዲቆሙ ወርቃማ ዕድል የሰጠ ነው። የአማራና የአፋራ መጠቃት ከመቼውም ጊዜ በላይ ከውጭ ያሉ ወገኖቻችን በአንድነት ተሰልፈው ሀገራችን ለመደገፍ የህልውና ዘመቻውን ለመደገፍ በሚችሉት አቅም የሚችሉትን አስተዋጽኦ አድርገዋል። ልክ እንደ አባቶቻችን የማይነወጥ ጠንካራ፣ የለማች፣ የታፈረች፣ የተከበረች ሀገር ሁና እንድትቀጥል መጠቀም ይገባናል። በተመሳሳይ ከመቼውም ጊዜ በላይ የአማራ ሕዝብ አንድነቱ ተጠናክሯል። አንድነቱ የበለጠ ሰላሙን የሚያስከብር፣ ህልውናውን የሚያረጋግጥ፣ በቀጣይም የአማራን ልማት የሚያፋጥን ኃይል ሆኖ እንዲወጣ እንሰራለን።
ጦርነቱ ያልተጠናቀቀ የአማራና የኢትዮጵያ ሕዝብ የህልውና ስጋቶች ያሉ በመሆኑ የአባቶቻችሁ ልጆች ናችሁና ጊዜያዊ ፈተናችሁን ሁሉ ተቋቁማችሁ እንደምታሸንፉ አልጠራጠርም ሲሉ ለተመራቂዎቹ መልእክት አስተላልፈዋል።
የተሰጣችሁ ስልጠና እናንተን ብቁ፣ ንቁ የሚያደርግ እንደሆነ እናምናለን። በአካልም በአይምሮም ከበቃችሁ ጠላትን የመመከት የመደምሰስ ወኔያችሁ ከፍተኛ ነው። በመሆኑም የወታደራዊ ዲሲፕሊን መፈጸም የድል መጀመሪያ መሆኑን መገንዘብ ያስፈልጋል። የሚያጋጥማችሁን ማናቸውንም ጥቃቅን ችግሮች መራብን ጨምሮ፣ መድከምን ጨምሮ፣ መጠማትን ጨምሮ ሳትበገሩ ጠላትን የመፋለም አቅም ታገኛላችሁ። ይሄን ለማድረግ ቆራጥ መሆን አለባችሁ። እንደ አባቶቻችሁ በጥቃቅን ችግር ሳትበገሩ የማይፈራ የማይበገር ደፋር መሆን አለባችሁ።
በጽኑ ወታደራዊ ዲሲፕሊን የምታከብሩ የምታሳዩ መሆን አለባችሁ። ይሄን ስርዓት ከያዛችሁ፣ በአቋም ከጸናችሁ የአማራን ሕዝብ ህልውና ብቻ ሳይሆን የኢትዮጵያ አንድነትንም ለማረጋገጥ በቀጣይም በጽናት ለማስቀጠል ታላቅ ኃይል ሆናችሁ ትመጣላችሁ። አሁንንም የገጠመንን ፈተና ያልጨረስነውን ጦርነት በድል እንድንቋጭ ታላቅ የማይበገር ኃይል ሆናችሁ ትወጣላችሁ። መንግስትና ሕዝብ ከጎናችሁ ነው። የአባቶቻችሁን ጀግንነት፣ የአርበኝነት ጀግንነት ያዙ። ወኔ ይሰጣችኋል፣ ኃይል ይሰጣችኋል፣ ብርታት ይሰጣችኋል። በዚህ መንፈስ ጦርነቱን በአጭር ጊዜ በድል መቋጨት የምንችልበት እድል ዋናው ምክንያት የእናንተ ጽናት፣ የእናንተ ቁርጠኝነት ነው። ጽኑ ሁኑ፣ ቁርጠኛ ሁኑ። ለአማራ ሕዝብ በቅርብ ጊዜ ልክ ከወንድሞቻችሁ ጎን ሁናችሁ፣ ከመከላከያ ጎን ሁናችሁ ድል እንደምታበስሩት አልጠራጠርም።
ለስልጠናው መሳካት ድጋፍ ያደረጉ አካላት፣ ማህበራትና ግለሰቦች ክልሉ ምስጋናው ላቅ ያለ ስለመሆኑም ገልጸዋል። በተለያዩ ትዕይንቶች የታጀበው የምረቃ መርሃ ግብር በስልጠናው የላቀ ውጤት ያስመዘገቡ የሰራዊት አባላትን በመሸለም ተጠናቋል።